በ1987 ዓ.ም የጸደቀውና አሁን በስራ ላይ የሚገኘው የኢትዮጵያ ሕገ መንግስት ከመግቢያ ላይ ለብሔር ብሔረሰቦችና ሕዝቦች ግልጽ ትርጉም ይዞ አለመነሳቱ የችግሮች ሁሉ መነሻ ነው ሲሉ የሕግ መምህርና ተመራማሪው አቶ አሮን ደጎል ገለጹ። አንቀጽ 78ና 79 የተጠቀሰው የዳኝነት ነጻነት በተግባር ሲተረጎምም የፍርድ ቤቶችን ተቋማዊና ግለሰባዊ ነጻነት የሚነፍግ ነውም ብለዋል። በለጠ ታረቀኝ ከአዲስ አበባ ዝርዝር አጠናቅሯል።
በ1987 ዓ.ም የጸደቀውና አሁን በስራ ላይ የሚገኘው የኢትዮጵያ ሕገ መንግስት ከመግቢያው ጀምሮ ችግሮች እንዳሉበትና መሻሻል ያስፈልገዋል የሚሉ ሀሳቦች በተለያዩ አካላት ሲሰነዘሩ ይስተዋላል። እንደ ችግር ከሚነሱት መካከልም በሕገ መንግስቱ መግቢያ ላይ ለብሔሮች፣ ብሔረሰቦችና ሕዝቦች ግልጽ ትርጉም ይዞ አለመነሳቱ የችግሮች ሁሉ መነሻ ነው ይላሉ የሕግ መምህርና ተመራማሪ የሆኑት አቶ አሮን ደጎል።
Even የተባበሩት መንግስታት ቻርተር እንኳን "We the people of the United Nation"፣ እኛ የተባበሩት መንግስታት ህዝቦች ብሎ ነው የሚጀምረው፣ የዓለም ህዝቦች ማለት ነው። የኢትዮጵያው ግን ትንሽ ለየት ብሎ nation፣ nationality፣ people ወይም ደግሞ ብሔር፣ ብሔረሰብና ህዝብ። ብሔር ማን ነው? ብሔረሰብ ማን ነው? ህዝብ ማን ነው የሚለውን ነገር define ማድረግ ግን መቻል ነበረበት። 39 ንዑስ ቁጥር 5 ላይ ብሔር ብሔረሰብ ማለት ብሎ ለመተርጎም ይሞክራል። ግን ትርጉሙ ሌላ ትርጉም ያስፈልገዋል። ግልጽ አያደርግም። እሱ ራሱ ድፍን ያለ ነገር ነው። በዚህ ህገ መንግስት ውስጥ ብሔር ብሔረሰብ ህዝብ ማለት ከዚህ ቀጥሎ የተገለጸው ባህሪ የሚያሳይ ማህበረሰብ ነው ይላል። ሰፋ ያለ የጋራ ጠባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ያላቸው አንድ፣ ሊግባቡበት የሚችሉበት የጋራ ቋንቋ ያላቸው ሁለት፣ የጋራ ወይም የተዛመደ ህልውና አለን ብለው የሚያምኑ ሶስት፣ የስነ ልቦና አንድነት ያላቸውና በአብዛኛው በተያያዘ መልክዓ ምድር የሚኖሩ ናቸው ይላል። የትኛው ብሔር ነው ይሄ? ለብሔር ነው የተሰጠው ይሄ definition? Nation ለሚለው፣ nationality ለሚለው ነው ወይስ people ለሚለው ነው?
አቶ አሮን እንደሚሉት በህገ መንግስቱ አንቀጽ 50 ንዑስ ቁጥር 3 ላይ የተጠቀሰው የስልጣን ክፍፍል ይዘት አንዱ የህገ መንግስቱ ችግር ማሳያ አድርገው ያነሳሉ።
የፌዴራሉ መንግስት ከፍተኛ የስልጣን አካል የፌዴራሉ መንግስት የህዝብ ተወካዮች ምክር ቤት ነው ይላል። በስልጣን ክፍፍል መርህ ከፍተኛ የስልጣን አካል የሚባል ነገር መኖር የለበትም። በእርግጥ በፓርላሜንታዊ ስርዓት በተለይ አሁን እንግሊዝን ስንመለከት የፓርላማው ፍጹም የሆነ የበላይነት ያለባት ሀገር ነው። ይሄ parliamentary supremacy የምንለው ማለት ነው። የእንግሊዝ ፓርላማ ማድረግ የማይችለው ምንም ነገር የለም። በቃ ፍጹማዊ ስልጣን፣ parliamentary supremacy ማለት ይሄ ነው፣ የፓርላማ የበላይነት። ወደ እኛ ሀገር ስንመጣ ሲጀመር የፓርላማ የበላይነት አይደለም እኛ የምንከተለው፣ የህገ መንግስት የበላይነት ነው የምንከተለው። በህገ መንግስታችን አንቀጽ 9 ንዑስ ቁጥር 1 ላይ እንደተቀመጠው ይህ ህገ መንግስት የህጎች ሁሉ የበላይ ነው ይላል። የህጎች ሁሉ የበላይ ነው ሲባል ምን ማለት ነው? ፓርላማ የሚያወጣቸውም ህጎች ከህገ መንግስቱ በታች ናቸው ማለት ነው። Constitutional supremacy ነው የምንከተለው። በዲሞክራሲያዊ ማዕከላዊነት ሰበብ ወይም democratic centralism ወይም ደግሞ ቅድም ያልናት people's democracy የምንለው concept ደግሞ ወዴት ይሄዳል? ወደ ማዕከላዊ ኮሚቴ ደግሞ ይሄዳል። እያነሰ እያነሰ እየሄደ ነው። እየጠበበ እየጠበበ እየሄደ ነው። ማዕከላዊ ኮሚቴው ደግሞ ወደ ፖሊት ቢሮ ስልጣኑን ያስረክባል። ፖሊት ቢሮ ስልጣኑን ይረከባል። ፖሊት ቢሮ ደግሞ ወደ አንድ ወደ ትንሽዬ ቡድን ወይም ደግሞ ወደ አንድ ግለሰብ ስልጣኑን ያስረክባል። ከፍተኛው የስልጣን አካል የሚለው ነገር ዞሮ ዞሮ ችግር ነው የሚያስከትለው። ዞሮ ዞሮ ወደ ማን ተገዥነት ያመጣናል? ወደ ፓርቲ ተገዥነት ያመጣናል። ስለዚህ ከፍተኛ የስልጣን አካል የሚባል ነገር መኖር የለበትም።
ህገ መንግስቱ በአንቀጽ 78ና 79 ነጻ የዳኝነት አካል መቋቋሙን በተመለከተ በስፋት ያትታል። የህግ ምሁሩ አቶ አሮን እንደሚሉት ህገ መንግስቱ የፍርድ ቤቶችን ተቋማዊና ግለሰባዊ ነጻነት የሚነፍግና የሚጋፋ መሆኑ ሌላኛው የህገ መንግስቱ መሰረታዊ ችግር መሆኑን ማሳያዎችን በማንሳት ያስረዳሉ።
መዋቅራዊ ወይም ተቋማዊ ነጻነት ስንል ፍርድ ቤቶች የራሳቸውን በጀት ለሚመለከተው አካል አቅርበው ማጸደቅ አለባቸው። የራሳቸውን የሰው ኃይል የሚቀጥሩበት፣ የሚያሳድጉበት፣ የሚያስተዳድሩበት አጠቃላይ ስርዓት ሊያወጡ ይገባል። የአስፈጻሚው አካል ጣልቃ መግባት የለም። ግለሰባዊ ነጻነት ሲባል ደግሞ የዳኞች የስልጣን ጊዜ፣ የዳኝነት ጊዜ መገደብ የለበትም። ፍርድ ቤቶች ወይም ዳኞች የሚሰጧቸው ውሳኔዎች የመጨረሻ መሆን አለባቸው። ያ ማለት ምንድን ነው? የዳኝነት አካል ባልሆነ ተቋም ውሳኔያቸው ሊከለስ አይገባም፣ ሊሻር አይገባም፣ ሊሸራረፍ አይገባም። የህግ ጉዳዮች በሆኑ ነገሮች ላይ ደግሞ exclusive የሆነ power ሊኖራቸው ይገባል።
በኢትዮጵያ በተለያዩ የሙያ ዘርፎች የሚመረቁ ተማሪዎች ቁጥርና የስራ ዕድል መፍጠሪያ ዘርፎች አለመመጣጠን ለበርካታ ስራ ፈላጊዎች ፈተና ሆኗል።
የሚወጡ የስራ ማስታወቂያዎች ልምድ የሚጠይቁ መሆኑና አድሏዊ አሰራሮች መኖር ለአዳዲስ ተመራቂዎች ስራ እንዳናገኝ አድርጎናል ሲሉ ይገልጻሉ። ዘጋቢያችን አለምነህ ሀዛናው በኬሚካል ኢንጂነሪንግ ከተመረቀና በጫማ ማሳመር ስራ ህይወቱን ከሚመራ ወጣት ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል። አብረን እንከታተላለን።
ወጣት ቸኮለ መንበሩ በባህር ዳር ዩኒቨርሲቲ በ2010 ዓ.ም. በኬሚካል ኢንጂነሪንግ ተመርቋል። ትምህርቱን ለመጨረስ ብዙ ውጣ ውረዶችን አልፏል። ብዙ ተስፋ የጣለበት ትምህርቱን በብቃት ቢወጣም ሕይወቱ ላይ ለውጥ ሊያመጣለት ግን አልቻለም። ከጫማ አሳማሪነቱ አላወጣውምና። ወጣት ቸኮለ ዝቅ ብሎ ሰርቶ ከፍ የማለት ተስፋ እንዳለው ሲገልጽ ስራ ለመፈለግ ያደረገውን ሙከራ አድካሚነቱንም አጋርቶናል።
ስራ ፍለጋ በጣም ያንከራትት ነበረ። አዲስ አበባ 3 ወር ተቀመጥኩ። አዲስ አበባ 3 ወር ተቀምጬ እየዞርኩ በየፋብሪካዎችም በዛም እየዞርኩ ስል ምንም አይነት ስራ ማለት ያው ሁሉም በቻይን የተያያዘ ነው፣ በዘመድ ምናምን የተያያዘ ስለነበረ ስራ ለማግኘት ተቸገርኩ። እንዲሁም አጋጣሚ ያጎቴ ልጅ ነበር፣ ከእሱ ጋር ተቀምጬ ይህችን 3 ወር አሳልፌ ዙሬ ተመልሼ ወደዚህ መጣሁ። ወደዚህ መጣሁኝ። ከዛ ያለኝ አማራጭ ይህችን ሊስትሮ መጀመር፣ ይህችን ሊስትሮ ጀመር።
አብረውት የተማሩ ጓደኞቹና ያስተማሩት መምህራን በጫማ አሳማሪነቱ ሲያገኙት የተለያየ ስሜት እንዳላቸው የገለጸው ወጣቱ የተማሩት በዚህ ሁኔታ ላይ መገኘት በቀጣይ የሚማሩ ተማሪዎችን ተስፋ እንዳያስቆርጥ ስጋቱን ገልጿል።
አሰርተው ጭማሪ ያላቸውን ሰጠው ምናምን ይሄዳሉ። በቃ አይዞ ምናምን እኛም እንደዚህ ነው ትይዛለህ፣ አንተም ችግር የለም ያንተም ሌላ ቀን ስለሆነ አይዞ ምናምን ብለው አበረታተኝ ምናምን ይሄዳሉ። አይዞ ምናምን ብለው እንደምንም ብለው ራሳቸውን ተቆጣጥረው ምን አይዞ ምናምን ብለው አበረታተው ምናምን ይሄዳሉ። አይዞ በቃ ጠንክረን ችግር የለውም አሁን ያልፋል፣ ይሄ እንትን እንደዚህ የፖለቲካውም የሀገሪቱም ችግር እንደዚህ ምናምን ስለሆነ ነው አይዞ ምናምን ብለው ይሄዳሉ። ያስተማሩ
ወይዘሮ ፍትፍት የመለሰ በባህር ዳር ዩኒቨርሲቲ ካስተማሩት መምህራን መካከል አንዷ ናቸው። ታዲያ በትምህርት አቀባበሉ ከጎበዝ ተማሪዎች ተርታ የሚሰለፍ እንደነበር ነግረውናል።
ስራ ክቡር ነው፣ ግን 5 ዓመትን ያህል ነገር ለፍቶ ተምሮ በእውቀቱ በሰራበት ሙያ ተቀጥሮ ያገለግላል፣ ለራሱንም ይረድ የሚል ሀሳብ ነበር እንጂ መጀመሪያ ወደ ነበረበት ይመለሳል ብዬ እኔ አስቤ አላቅም።
በቸኮለ መንበሩና መሰሎቹ የሚታየውን የስራ ዕድል እጦት ለመፍታት መፍትሄ ነው ያሉትንም መምህርቷ ጠቁመዋል።
ሀገሪቱ ውስጥ ያለው የስራ ቦታ እና የሚመረቁት ተማሪዎች compatible አይደለም። በገፍ ነው ተማሪ የሚመረቀው፣ የሚሰራበት መስሪያ ቤት ግን የለም። ለዚህ solution ኑ መንግስት እያደራጀ ራሳቸውን ችለው የሚሰሩበትን መንገድ ቢፈልግ ነው የሚሻለው።
የወጣቱን ስራ ሳይንቁ የመስራት ተምሳሌትነት አድንቀናል። ሆኖም ግን ሀገሪቱ ወቅቱ በሚፈልገው ልክ የሰው ሀብት ማፍራት ላይ ትኩረት ባለመደረጉ እየተፈጠረ ያለው ብክነት ቀላል የሚባል አይደለም። ይህንን አስመልክቶ ሌሎች ስራ ፈላጊዎችም ትዝብታቸውን አጋርተውናል።
እያንዳንዱ ግለሰብ ከጥገኝነት እንዲላቀቅ አገራችን ውስጥ የሚተገበሩ የመማር ማስተማር ሂደት ማህበረሰቡን ተኮርና የሀገሪቱን ኢኮኖሚ ተኮር የሆነ የትምህርት አሰጣጥ ሂደት ቢሰጥ ተግባራዊነቱ፣ ውጤታማነቱ ለሁሉም ያተረፈ ይሆናል ብዬ ነው የማስበው።
0 አመት የሚባል ነገር አይወጣም። የስራ ልምድ ይባላል። ሁለተኛ ደግሞ ያው እንደሚታሰበው በእንትን ህገወጥ የሆነ ስራ ነው የሚሰራው። ምንድነው ሙስና የሚባል ነገር አለ።
አነስተኛ ይሄ entrepreneurship የሚባሉ አደረጃጀቶች just concept ኡ ብቻ ነው forward እየሆነ ያለው እንጂ normal የሚፈለገው ተግባር እየተሰራበት አይደለም። እና እነኚህ ኢንተርፕራይዞች ከክልል እስከ ዞን ድረስ እንዲሁም ከዞን እስከ ቀበሌ ድረስ መጧጧፍ አለባቸው። በወሬ ብቻም ሳይሆን በተግባር መጀመራቸውንም የክልሉ መንግስት ተግባራዊ ማድረግ አለበት።
በደቡብ ወሎ ዞን የመካነ ሰላም ከተማ አስተዳደር በደረቅና ፈሳሽ ቆሻሻ አወጋገር ችግር ለተለያዩ የጤና ችግሮች ተዳርገናል ሲሉ የመካነ ሰላም ከተማ ነዋሪዎች ተናገሩ። ከተማ አስተዳደሩ በበኩሉ ለችግሩ ዘላቂ መፍትሄ ለመስጠት እየሰራው ነው ብለዋል። ዘላለም አስፋው።
በመካነ ሰላም ከተማ የፈሳሽና ደረቅ ቆሻሻን በአግባቡ ማስወገድ ባለመቻሉ በከተማዋ ከጊዜ ወደ ጊዜ ቆሻሻ እየጨመረ መምጣቱን የገለጹት ነዋሪዎች ቆሻሻን ያለ አግባብ በሚጥሉ ግለሰቦች እርምጃ ባለመወሰዱም ችግሩ ሊቆም አለመቻሉን ተናግረዋል።
በዛ አካባቢ ከፍተኛ የሆነ ቆሻሻ ክምችት አለው። ይህን ቆሻሻ ክምችት እኛ በአካባቢ የምንገኝ ሰዎች እየታገልን ነው ያለነው። ብንታገለውም ሰዎቹን እስከ ኬሻው ድረስ ይዘን ለሕግ ባለሙያዎች ሁላ ያደረስንበት ሰዓት ነው ያለነው። ይሄንን ብናደርስም ምንም መፍትሄ አልተገኘለትም።
ምክንያቱም ሰዎቹ ወይ ተግሳጽ ወይ ትምህርት ወይ ማስጠንቀቂያ ነገር መሰጠት ነበረበት። ይሄን ሳያረጉ በመቅረታቸው ቆሻሻው ሳይነጥፍ እስካሁን ድረስ እየቀጠለ ነው ያለ።
መካነ ሰላም ላይ የቆሻሻ አወጋገድም ሆነ ቆሻሻ የሚያነሳም ሰው ያለ አይመስለንም። በጣም አስቸጋሪብን የሆነብን አንደኛ በኢነትሪ ሁሉ በመኪና ቆሻሻ ለምሳሌ ዳይፐር ምናምን የማይቃጠሉ ነገሮች ራሱ በመኪና እየጫን ወደ ውስጥ ወደ ውጭ እየወሰድን እየጣልን ነው፣ ሜዳ ላይ ማለት ነው።
ደረቅና ፈሳሽ ቆሻሻ በተገቢ ስፍራ ባለመወገዱ ምክንያትም ነዋሪዎቹ ለተለያዩ የጤና ችግሮች ተዳርገናል ይላሉ።
በህብረተሰቡ ላይ ከፍተኛ የሆነ ችግር ፈጥሯል። አንደኛ ህዝቡ መውጫ መግቢያ አጥቷል። በሽታ አያሌ ሰዎች እየታመሙ ነው። እንደገና ያ ቆሻሻ በአንድ ላይ አድርገን ለጊዜው እያቃጠል ነው ባለና አካባቢውን እየረበሸ ነው።
ህጻናቶችም ትላልቅ አዛውንቶችም መውጣት አይችሉም። በዚህ ጉንፋን ለተለያየ በሽታ እየዳረገ ነው ያለው። ግን ያው ከተማ አስተዳደሩም አሁን ችላ ቦታ ትቶታል። በቃ ሊቆጣጠር አልቻለም።
በከተማዋ ከጊዜ ወደ ጊዜ እየጨመረ ለመጣው የቆሻሻ አወጋገድ ችግር ከተማ አስተዳደሩን ተጠያቂ ያደረጉት ነዋሪዎቹ የቆሻሻ ማጠራቀሚያ ስፍራ አለመኖሩንና የመንግስትና የሕዝብ ሀብት ፈሶበት የተገዛ የቆሻሻ ማስወገጃ ተሽከርካሪ ያለ ስራ መቀመጡንም በአስረጅነት አንስተዋል።
የቆሻሻ መጠራቀሚያ ተጠራቅሞ ሲያበቃ መጣያ መኪና ተገዝቷል። መጣያ መኪናው ከዓመት በላይ ሁለተኛ ዓመቱን እያስቆጠረ ነው ያለው። ሰው ያንን መኪና በስራ ላይ ቢያውሉት ኑሮ ቆሻሻውን አጠራቅሞ በኬሻ ላይ አድርጎ መሸኘት ይችል ነበር። ስለዚህ የቆሻሻ መንግስት እንዲያው ምናልባት ጫና ፈጥሮ እልባት የሚፈጥረው ካልሆነ በስተቀር መካነ ሰላም ከትንሽ ሰዓት በኋላ የሰዎች መኖሪያ ሳይሆንም እኮ ነው የቆሻሻ መኖሪያ ትሆናለች የሚል ግምት አለኝ።
የምንጥልበት አተን ቤት ግቢ ውስጥ ተቆልሎ ተቆልሎ ነው ያለው። አረቀና እንሄድ መኪና እየለመን ነው እየጣልን ያለ ነው።
የመካነ ሰላም ከተማ አስተዳደር ምክትል ከንቲባ አቶ ተስፋዬ ዳኘም በከተማ አስተዳደሩ የደረቅና ፈሳሽ ቆሻሻ አወጋገድ ችግር መኖሩን አምነው ዘላቂ መፍትሄ ለመስጠት እየሰራን ነው ብለዋል።
አሁን ያደረግነው ከቦረና ወረዳ ጋር ተነጋግረን ከከተማው ውጭ site መርጠናል። Site ኡን already ተረክበናል። በጊዜያዊነት ያንን ቦታ እኛ አልምተን እንደ ከተማ አስተዳደር ጊዜያዊ መፍትሄ ሰጥተን ግን በቋሚነት የ zoning ለውጥ ጠይቀናል። እኛ እንግዲህ በተቻለ መጠን በቀጣይ 3ና 2 ወራት ጊዜ ይሄን ወደ ስራ ማስገባት አለብን ነው በአቋም ደረጃ ያስቀመጥነው።
የአማራ ክልል የሕብረተሰብ ጤና ኢንስቲትዩት በምስራቅ አማራ አንዳንድ አካባቢዎች በበራሪ ነፍሳት ምክንያት ተከሰተ በተባለው የጤና ስጋት ላይ ለአንድ ዓመት ባደረገው ጥናት በነፍሳት ምክንያት የሚከሰት ምንም አይነት በሽታ እንደሌለ አረጋግጫለሁ አለ። በምስራቅ አማራ አንዳንድ አካባቢዎች በነፍሳት ንክሻ ምክንያት የጤና እክል እየደረሰብን ነው በሚል ነዋሪዎች ስጋታቸውን ሲያነሱ ቆይተዋል። ቤተልሔም ሰለሞን ተጨማሪ አላት።
የአማራ ክልል ጤና ቢሮ፣ የክልሉና የፌዴራል ሕብረተሰብ ጤና ኢንስቲትዩት፣ የዞንና የወረዳ ጤና ባለሙያዎችና ኃላፊዎች በተገኙበት በኮምቦልቻ ከተማ በህብረተሰቡ ዘንድ በስፋት በበራሪ ነፍሳት የጤና ችግር እየደረሰ ነው የሚለው ልማዳዊ አመለካከት በተጠናው ሳይንሳዊ ጥናት አለመገኘቱ በውጤቱ ይፋ ሆኗል። በተለይም በምስራቅ አማራ፣ ደቡብ ወሎ፣ ሰሜን ወሎና ዋግ ኽምራ ዞኖች ችግሩ በስፋት እየተከሰተ ነው በሚል በተደጋጋሚ ህብረተሰቡ ጥናት እንዲደረግላቸው መጠየቃቸውን ተከትሎ በዞኖቹ ባሉ 9 ወረዳዎች ጥናቱ ተካሂዷል። በጥናት ውጤቱ ውይይት ላይ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የተገኙት ተሳታፊ አቶ ያሬድ ለገሰ ዮሐንስ ችግሩ ሙሉ በሙሉ አለመኖሩ በሳይንሳዊ መንገድ መረጋገጡ ትልቅ ግኝት ቢሆንም ህብረተሰቡ በልማድ ይዞት የመጣውን የተሳሳተ አመለካከት ለመቀየር ስትራቴጂ ቀርጾ መስራት ያስፈልጋል ብለዋል።
ይህን ገብቶ ወይም ደግሞ በሰውነት ባለው ቀዳዳ ውስጥ ገብቶ ህመምን፣ በሽታንና እክልን ያስከትላል የሚለው ነገር አለመገኘቱ አንድ ትልቅ ነገር ነው። ምክንያቱም ይሄ ችግር የለም ብሎ ማረጋገጡ አንድ ትልቅ ጠቀሜታ ያለው ጥናት ነው ማለት ነው። ሁለተኛው ደግሞ እርግጥ ህብረተሰቡ በአንድ ጊዜ ካመነው ነገር ማላቀቅ ይከብዳል።
መጠነ ሰፊ የሆኑ የተለያዩ ጥናቶች በይዘትም በአቀራረብም የተለያዩ ጥናቶች እየተሰሩ ነበረ። እንግዲህ ይሄኛው የመጨረሻ ላንል እንችላለን፣ ግን ከነበሩ ጥናቶች ትንቅ ተለቅ ያለና ብዙ ባለሙያዎችን ያሳተፈ ሲሆንም ያው ውጤቱ እንግዲህ ለዛሬ ደርሶ ለህብረተሰቡ ወይ ደግሞ ለ stakeholder ኦቹ ይፋ ተደርጓል። ይሄ በህብረተሰቡ ዘንድ በጣም መጠነ ሰፊ የሆነ ችግር ሆኖ ቢታይም ግን በሳይንስ ልንደግፈው የምንችለው የትንኝ infestation ወይ ደግሞ በትንኝ መወረር ችግር የለም የሚል ነው። ያው በጥናት ውስጥ የተሳተፉት ከ1000 የሚሆኑ ሰዎች በላይ ናቸው። ይህንን ችግር አለብን ብሎ ያመኑ፣ ከዛም አልፎ ብዙ ሕክምና ሲፈልጉ ከባህል ሐኪሞችም የነበሩ ሰዎችን ተሳትፎበት እነዚህ ሁሉ ታይቶ ምንም Insect infestation የሚባል ነገር ወይ ደግሞ በሳይንስ ልንገልጽ የምንችለው ነገር አልታየም።
የአማራ ክልል ህብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር ወይዘሮ ማተመ ኃይሌ ህብረተሰቡ ጤና ተቋም ሂዶ ባለመታከሙ በሚመጡ የተለያዩ የጆሮና የአይን ህመሞች መንስኤያቸው በራሪ ነፍሳቶች ናቸው በሚል በያዘው የተሳሳተ አመለካከት ወደ በመሄድ ለከፍተኛ የገንዘብ ወጪና የጊዜ ብክነት እየተዳረጉ መሆኑን በጥናቱ ወቅት መመልከታቸውን ይናገራሉ።
ከፍተኛ የሆነ ከጆሮአችን እንዲሁም ከተለያዩ የሰውነት አካል፣ በተለይ እነዚህ በሕክምና orifices ከምንላቸው body orifices ላይ የተለያዩ በአካባቢው አጠራር እነሱ እንደሚሏቸው ቁንቁን፣ ጢንዚዛ የመሳሰሉ ነፍሳቶች ይወጣሉ። ለዚህ ደግሞ ብቸኛው መፍትሄ የባህል መድኃኒት አዋቂዎች ጋር ሄደን ስንታከም ነው የሚል strong የሆነ belief ይዘው ከፍተኛ የሆነ ጥያቄ ነበራቸው። ይሄ ጥያቄ እስከ ተወካዮች ምክር ቤት ድረስ ደርሶ ከዛ በኋላ በጥናት መፍታት እንዳለብን አመን። አንድም ይሄ insect አልተገኘም።
ምክትል ዋና ዳይሬክተሯ በጥናቱ የተገኘውን ውጤት ለህብረተሰቡ ይፋ ሲደረግ ያለውን የተዛባ አመለካከት በመቀየር ህብረተሰቡ የጤና ችግር ሲገጥመው ወደ ጤና ተቋም እንዲመጣ የባህል ሐኪሞች፣ የሃይማኖት አባቶችና የጤና ባለሙያዎችን ይዞ በጋራ መስራት ያስፈልጋልን ብለዋል።
ከዚህ በኋላ የሚጠበቅብን ነገር ከታች ከጤና facility ከጤና extension ኗ ጀምሮ እስከ regional health ቢሮ ድረስ ያለው አስፈላጊውን ስራ መስራት መቻል አለብን። በመጀመሪያ ልናደርግ የምንገባው ነገር ይህን ጥናት በተዋረድ እናደርሳለን። ለሚመለከታቸው የፖለቲካ አመራሮች ሁሉ እንዲደርስ እናደርገዋለን። ከዛም በመቀጠል ከጤና ባለሙያው ጀምረን በጥናቱ ያለውን finding awareness create እናደርጋለን። The public at large stakeholder ኦቻችንን በደንብ ለይተን የባህል መድኃኒቶች አዋቂዎችን፣ የሃይማኖት መሪዎችን፣ አመራሩ ተይዞ በዚህ ጉዳይ ላይ ሰፊ ውይይትና የግንዛቤ ፈጠራ ስራ ይፈልጋል። ሰው እንደዚህ አይነት በጆሮው ላይ ጥርጣሬ ሲያድርበት በህመም አንድና አንድ መምጣት ያለበት ወደ ዘመናዊ ሕክምና መጥቶ መታከም እንዳለበት የመስራት ሰፊ ስራ ይጠበቃል። ይህን ወደፊት በጋራ የምንሰራ የሚሆን ነው የሚሆነው ማለት ነው።
የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ወደ እናንተ ሲደርስ የቆየው የምሽት ዜና ሙዳያችን በዚህ ተጠናቋል። አብራችሁን ስለቆያችሁ እናመሰግናለን። ስማቸው እሸቴ ነኝ። ጤና ይስጥልን።